እቺ የዘር ፖለቲካ ብዙም አልጣመችኝም። በቃ ማለት ነገ ላይም ታስፈራኛለች። ስለምታስፈራኝ በየትኛውም side ላይ ፖለቲካ ደጅ ላይ መቆም አልፈልግም፣ በዘር ላይ የተቋቋመ። እና አንዳንዶቻችሁ ታስቁኛላችሁ። በቃ ስለምታስቁኝ የትኛውም ደረጃ ላይ ትግሉ የማያደርስ ነገር እያደረጋችሁ ደሬ ትቃወመናለህ፣ ምን ትለናለህ? እዛ የሚፈሰው ደም፣ እዛ እየፈሰሰ ያለው ደም የማን ነው? እዛ እየፈሰሰ ያለው የየትኛውም ኢትዮጵያዊ ደም በአሁን ሰዓት ላይ እየፈሰሰ ነው ያለው። ስለዛ ያገባኛል ብሎ ከሚቆረቆር ኢትዮጵያዊ ጋር እቆማለሁ እንጂ ሌላ ሀገር ለመፍጠር አጀንዳ ካለው ጋር በምንም ተአምር አልተባበርም። በምንም ተአምር ማለት ነው። 40,000 ባንዲራ ይዘህ ብትመጣ ብትሸነግረኝ አይጥመኝም። በቃ ገደል ግባ። ሁሌም እቃወምሃለሁ። ሁሌም እቃወምሃለሁ። ዛሬ ላይ ነገ አብረን ልንጓዝ እርግጠኛ ከመሆነው ሰው ጋር ነው ቼቼ የማደርገው የምሸከመው። ነገ እርግጠኛ ሆኜ ትግሉን ቢደክም የሚያግዘኝ ጋር ከሱ ጋር ነው አብሬው የምቆመው እንጂ ነገ ከጀርባ ላይ ወርዶ ሌላ አጀንዳ ስለመገንጠል ስለምን ከሚያወር ቆሻሻ ሀሳብ ጋር አልተባበርም፣ አልፈቅድም። Common ጠላታችን ኢህአዴግ ነው። So what? ኢህአዴግን ገደል ነው። ኢህአዴግ ይዘቅዘቅ፣ ኢህአዴግ ገደል ይግባ። I don't care። ከኢህአዴግም the same አይነት attitude ማለት ነው። The same አይነት አስተሳሰብ ያላችሁ ሰዎች ናቸው። ይሄ የዛ ትውልድ አባላቶች ማለት ነው። ብሔር ብሔረሰብ እስከ መገንጠል መብት that የጠበበ shit። ያቺ ሀገር ታላቅ ነች። ከእናንተ በፊት ትልቅ ነበረች። ስለ ኢትዮጵያ ስናነሳ ከአክሱም ስልጣኔ ስለ 3000 ዓመት ታሪክ ነው የምናወራው። ስለ 3000 ዓመት ታሪክ ነው የምናወራው። ያንን ሰው ለሀገሩ ላይ ከሌላ ሀገር ሰርቆ ሌላ ሀገሩ ላይ ይጨምራል እንጂ ስለ መገንጠል እያወራ እንለያያለን እያወራ ከአንተ ጋር ደሬ ያብራል ብለህ የምታሰብ ተዘቅዘቅ። I don't have any respect for you guys። እኔ በጣም ነው የምጠላው። ሰው ተበድያለሁኝ ተበድያለሁኝ ያቺ ሀገር ላይ በደል አለ። በቃ ስለተበደልን ስለ ፍትህ እኩልነት እታገላለሁ ከሚል ጋር ቆማለሁ። ኢትዮጵያ ውስጥ በደል አለ። ኢትዮጵያ ሀገር የማንንም በድላ አታውቅም። ሀገራችን ምንም በድሏል። ልጆቿ ናቸው የሚበድሉት። የትኛውም ስርዓት ይመጣል። የትኛውም ስርዓት ማንንም ደርግ መጣ፣ ሁሉንም ነው፣ ሁሉንም ጨፍጭፏል። ምኒልክም ሲያስፋፋ እንደዛው በቃ የጨፈጨፈው የኦሮሞ ወንድሞች አሉ። That is it። ኢትዮጵያ ግን እናንተ ነው የጨፈጨፈቻችሁ የለም። ኢትዮጵያ ተነስታ እጅና እግር የላት። ኢትዮጵያ ማለት መሬት ነች፣ ህዝቧ ነው፣ መንግስት ነው። አንድ ሀገር የሚባለው መንግስት መሬቱና ህዝቡ ነው። ህዝብ ከህዝብ ተጣልቶ አያውቅም። በቃ ለመጣላት ለማባላት የሚካሄድ ነገር ራሴ ሳይ የኔ ቤት ያንተ ቤት ተብሎ ማለት ነው በዘር ላይ ሲቆም ነው። ይሄ የዘር በሽታ ውስጥ ሆናችሁ ደሬ የገሌን ትግል አትደግፍ፣ እኔ አልደግፍም። በቃ ብቻውን ይቅር፣ አንድ ሰው የኢትዮጵያን ባንዲራ ይዞ ለሚቆም እደግፋለሁ። በተረፈ ግን ጠበ ጠበ ማለት ነው። ጠበ ጠበ በሰፈር ከሆነ እኔም ሰፈር እቤቴ ውስጥ ባንዲራ ላቆም ነው ማለት ነው። እቤቴ ውስጥ ባንዲራ ላቆም ነው እና I don't like፣ በቃ አልፈልግ ማለት በቃ እውነት ነው። የሚፈራው ነገርን እያደረጋችሁት ነው ያላችሁት። እዚህ ጋር በሰለጠነው ዓለም አሜሪካን ውስጥ እንኳን ተቀምጣችሁ 40 አይነት ፖለቲካ ነው የምታሳዩ። ይህን አይነት ነገር ደግሞ አይ እኔ አረልኝ አይመቸኝም፣ አላብርም ከእናንተ ጋር ማበርም አልፈልግምም፣ አይመጥነኝም። That is it። ስለ ድካማችሁ ስለ ኢትዮጵያዊነት ይሁን። እኔ እንቸች አላረገም። ነገ ላይ አፍራቻ አለኝ። የምተባበረው ከማጋ ነው? ምን ዋስትና አለኝ? ትላንትና ኤርትራን አስገንጥላችኋል። ዛሬ ደግሞ እየተካሄደ ያለው ነገር ኦጋዴን ምን እያለ ነው? በዚህ እኔ አገሬ ትልቅ እንድትሆን እደክማለሁ። አገሬ ትልቅ እንድትሆን ነው የምፈልገው እንጂ ትናንሽ ሀሳቦች ጋር ስለመለያየት ከሆነማ ለምን እደክማለሁ? ለምንድን ነው የምደክምላችሁ? እስቲ ንገሩኝ። እዛ ላነሰ ነገር ለውርደት ትላንትና ሀገሬ ትልቅ ናት ብዬ የማስብ ልጅ የምሸማቀቅበት ሀገር በእኔ ዘመን ላይ ሀገሬን ለመካፍ ወያኔ መታገል የሁሉ ድርሻ ነው። አገሬን የመፍጠር ደግሞ የማናችንም ማለት የልጅ ልጆቻችንም ትላንትም አባቶቻችን አጥንት የተከሰከሰበት ባለዕዳ ነን፣ ባለዕዳ ነን እንጂ ይሄ የዳያፐር ፖለቲካ በየቀየው በየሰፈሩ ይሄ የቲቪ ማሟሟቂያ የገቢ ማሟሟቂያ ሀገሬን እንድታደርጉ አልፈልግም። እና መብት ነው አንተ ለራስህ መታገል፣ ለራስህ ታገል። እኔ ደግሞ ለሀገር ለኢትዮጵያ አንድ ሰው ለምን አይቀርም ለኢትዮጵያዊነቱ የሚቆም ጋር አብሬ እቆማለሁ። That is it። እኔ አሜሪካ ላይ እነሱም እየሳቁብን ነው እኮ፣ 40,000 ባንዲራ ይዘን ኢትዮጵያ ውስጥ በደላል። እስቲ በአንድ ድምፅ ሆነን እስቲ እንታገል። በአንድ ድምፅ ሆኑና እንታገል። አይ ጠላታችን ወያኔ ነው። ወያኔ ለዘመን አይደለም ለትውልዱ ሁሉ ጠላት ነው። ለማንም ጠላት ነው።
ግን ሀገራችን ላይ ያለ ሀገር ኢትዮጵያ ጠላታችሁ ነች ወይ ነው እኔ ጥያቄ፣ መልሱልኝ። በጣም በቀና አንደበት እየጠየኳችሁ ነው። ግን አብዛኞቻችሁ still ከወያኔ በክቶች የማትሻል ሆናችሁ ነው ያገኘሁት። ካለ ስድብ ማለት ነው። እለቀዋለሁኝ። የምትልኩልኝን የምትጽፉልኝን ሁሉ ስድብ እለቀዋለሁ። ማለት ከዛኛ ባለጌ እኛም ጋር እንዳለ ነው። አብረን ዛሬ እናብር ስላል ዛሬ oh my gosh ያሳዝናል። ማለት እኔ እዚህ ጋር idea ነው የጠየኩት። እስቲ መልስ በቅንነት እዚህ ሀገር ላይ ምንድን ነው የዲያፐር ፖለቲካ ምንድን ነው? እስቲ አልገባኝም። ለምንድን ነው መቸለታ ዲሲ ላይ የኢትዮጵያ ባንዲራ ተይዞ ተወጣ? እሺ okay፣ ዓለም አስተጋባ። ዛሬ ደግሞ ሌላም ባንዲራ ተይዞ ነገ የሚወጣ እና በባንዲራ አታጨናንቁን። እስቲ በጋራ አጀንዳ ላይ ምጡና ፖለቲከኞቻችሁ ተነጋገሩ። That is የኔ ጥያቄ። እስቲ ይህን የሚያስረዳኝ ሰው አለ ወይ? እኔ ኦሮሞ አልተበደረም፣ አማራ አልተበደረም፣ ሶማሌ አልተበደረም፣ ጋምቤላ አልተበደረም፣ ኢትዮጵያ ውስጥ ያለው ማህበረሰብ በወያኔ አልተበደረም ብዬ ወጥቻለሁ። ከማንም የበለጠ ደክሜያለሁኝ። እንደናንተው ቤተሰብ አለኝ፣ እንደናንተው ምን አለኝ፣ time ኤን ጊዜን ሰጥቼ ማለት ነው። እና please እምነግራችሁ ነገር ማለት ነው ይሄ ተዉት። በየትኛውም side ላይ መታገል ትችላላችሁ። እኔን ግን የሚመጥነኝ፣ ለእኔ የሚመጥነኝ ማለት ነው ኢትዮጵያን ሀገሬን እወዳለሁ። በኢትዮጵያ ጥላ ስር አንድ ሰው ለምን አይቀርም እንትን እላለሁ። ግን ለሌላ አጀንዳ purpose አብሬያችሁ አልቆምም። ለብቻው ለምን ድምፁ የደከመ ሰው ኢትዮጵያ ኢትዮጵያ አይልም። ከለሱ አግዛለሁኝ። በቃ ከሱ ጋር ቆማለሁ። እዚህ ጋር በኃይል በኃይል ስለ ትግሬነት፣ ስለ ኦሮሞነት፣ ስለ አማራነት ብታስተጋባ ደሬ መስማያው ጥጥ ነው፣ አልሰማህም። That is it። በቃ ፌስቡክ ላይም ያላችሁ እናንተ ዘረኞች የሆናችሁ ሰዎች ውጡልኝ። የእኔ page የኢትዮጵያን page ነው። በቃ በኢትዮጵያዊነቱ የሚያምን ሰው page ላይ እንዲሆን እፈልጋለሁ። ብዋረድላት ልንገርህ፣ አባቶቼ ማለት ነው በብሔር ጥላ አይደለም አድዋ ላይ ሲዋጉ የነበሩት፣ ጣሊያንን ሲያርበደብዱ የነበሩት በብሔር በምን አለ በኢትዮጵያዊነታቸው ነው። ያ ክብር ይበልጥብኛል። ዛሬ እናንተ ከምትሰጡኝ ክብር ያ ክብር፣ በዛ ክብር እኮራለሁ። እናንተ እኛን I don't know በምን calculation እንደሆነ እስቲ እንነጋገር። እስቲ ፖለቲከኞቻችሁ ነገ ለሚፈጥሩት ሀገር ምንድን ነው በሉና ተነጋገሩ። ምንድን ነው የምንፈጥረው ነገር? The same የወያኔን አጀንዳ እያደረጋችሁ ነው። በቃ that is it። ያ እኔ አይጥመኝም፣ እኔ አይጥመኝም። እና ይሄ መሳደብ ምናምን እኔ ልንገር፣ የስድብ expert መሆን ከብዶኛል። ክብሬን ስለማውቀው ነው እንጂ መሳደብ ቀላል ነው፣ በጣም ቀላል ነው። ደግሞ ብዬ እናንተ ልፍራ? አይ በጣም ልንገርህ፣ እንዳይመስልህ በቃ እንደዚህ አይነት ነገር ተራ ወራዳ ነገር አታርጉ። ትላንትና እዛ ጋር ደሬ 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 don't፣ እኔ የማንንም ክብር አልፈልግም፣ ማንም ላይ መድረስ አልፈልግም። ግን አገሬን አታዋርዷት። አገሬ ስንት ሀገር ነች፣ ኢትዮጵያ ስንት ሀገር ነች እንድትባል አታርጓት። በቃ እናታችንን እንደዛ አታርጓት። አብረን ቆምን። ኢትዮጵያ ውስጥ አብረው ቆመዋል። በትክክል ዲያስፖራው አልቆመም። ዳይፐር ነው ዲያስፖራው፣ ዳይፐር ነው። አንዴ ኦጋዴን፣ አንዴ ኦሮሚያ፣ አንዴ አማራ ምናምን እያለ ዲያስፖራ። እዛ ላይ ግን ትላንትና ነቀምት ውስጥ የሆነውን ነገር ይዩት። ኦሮሚያ ምድር ላይ የአማራ ወንድሞቻችን እያሉ እየጮሁ ነው። አማራ ምድር ላይ ስለ ኦሮሞ ወንድሞቹ እየጮሁ ነው ያሉት። እናንተ ግን ዘቅጣችኋል። እዚህ ጋር ዘቅጣችሁ ዘቅጣችሁ ማለት ነው። አታዝቅጡ። በቃ እኔ መዝቀጥ አልፈልግም። የዘቀጠ ፖለቲካ ውስጥ አልገባምም። በቃ ለእኔ የሚሰማኝ፣ ለእኔ ማለት እንኳን ክብሩ አይደለም ውርደቴ ብዋረድ ማለት ነው። ብዋረድ ኢትዮጵያዊነቴ ይበልጥብኛል። በቃ ይበልጥብኛል። ማን ምንም እንዳው እንዴት ሰው በቀዬ በሰፈር በምናምን በደላችን እኩል ነው ካለን ለምን በእኩልነት አንቆምም? እኔ ከዚህ በኋላ ማለት ነው እበዱ እበዱ ማለት ታሪክ ወደኋላ ተመልሼ ማለት ነው ወደኋላ ተመልሼ ማን ማን እንደነበረ ሁሉ ልናገር እችላለሁ። በቃ ማን ማን እንደነበረ በቃ ምንም ነገር ማለት የእናንተ የሰውን ማጥቂያ የምታደርጉት ነገር ራሱ በጣም ያስቀኛል፣ በጣም ያስቀኛል። የሚያንገበግብ ነገር አለም፣ የሚያስቅ ነገር። ዛሬ ከአንተ ሀሳብ ጋር ሰው ስለሄደ አንተ ወያኔ፣ አንተ ምና ወያኔ ዘቅዝቆ ይንፋ እያንዳንድህን። የወያኔ ማለት ከወያኔ ያነሰ እንትን አይደለም ያላችሁ፣ ስብዕናም አይደለም ያላችሁ። ወያኔም አረመኔ ነው፣ አገር የሚሸጥ ነው። እናንተም አገር ለመክፈል የመጣችሁ ናችሁ። በጣም የእናንተ የሞራል ልዕልናችሁ ማለት ነው። እቺ አለች በጣም የምትደብር በቃ እየደበረች ማለት ነው ሀገር የምትከፋፍል ነገር ነው። ምንም በቃ ይሄ መጠቀሚያ አታርጉት። በቃ እዛ የወገኔን ደም አታርጉት። እኔ ሁሉንም ልንገርህ፣ ማንንም ተከተል፣ ማንንም ተከተል፣ ፕሮፌሰሩንም ጀዋርንም ማንንም በቃ ፖለቲከኛ ናቸው የሚሉትን ማለት ነው፣ ወያኔንም ነው፣ ሁላችሁንም ተናግሬያለሁ፣ ተሳድቤያለሁ። ለምን ከህዝብ አትበልጡብኝም? ማን ያቀኛል? እኔን ሊያቀኝ የሚችለው ከሰፈሬ ሰው ወይ አብሬያቸው ከተማርኩ የሚያቀኝ የለም። ህዝብ የማውቀው እናንተም ይሄ ፌስቡክ ላይ ነው የማውቃችሁ። በቃ ልክ እናንተ አገር እመራለን አገር እናስተዳድራለን ብላ የምታስቡ ከሆነ ለምን አትነጋገሩም? That is ቁጭ ብላችሁ ጠረጴዛ ግራ ከምታጋቡን ለምን ቁጭ ብላችሁ ይሄ ፖለቲካ ነው እንዴ? ፖለቲካ ድብቅ አጀንዳ የለውም እኮ። እስቲ አላማችሁ ምናችሁ ንገሩኝ። በቃ እኔ ራሱ አላውቀውም እኮ። 40 አይነት ባንዲራ ቲፎዞቻችሁ የምታስይዙ ከሆነ ያች ሀገር ምንድን ነች? ምንድን ነች? እስቲ ንገሩኝ። ያችን ሀገር ምን ለማድረግ ነው? ከማን ጋር ነው የተደራደራችሁት? እስቲ ተደራደርን፣ ተፈራረምን፣ ከምን ጋር ተፈራረምን? ከምን ጋር ከተፈራረማችሁ የታለ አንድነታችሁ የታለስ? እስቲ ማናችሁ? እስቲ ማናችሁ? ቆይ እኔ አንድና አንድ እዛው ራሳችሁን ችላችሁ ምንም ችግር የለም በሉ በቃ እዛው ጋር። ግን እኔ ጋር እኔ page ላይ መጣ ደረጀ እንደዚያ እኔ አቋሜ ነው በቃ አንድና አንድ ነው። አንድና አንድ የማፍርበት በኢትዮጵያዊነት 5 ሳንቲም የማፍርበት ታሪክ የለኝም። ይሄ የምታፍሩበት እዛው በቃ አፈሩ። እኔ ግን ይህ page ዋጋ የተከፈለበት ታሪክ አለኝ፣ ማንነት አለኝ፣ ማንነት አለኝ። በቃ ከጥንት ከጥንት ጀምሮ ያቺ ሀገር በደም የቆመች ነች። ስንት አባቶቻችን ስንት አያቶቻችን ያቆሙልን ሀገር ናት እንጂ እችን ሀገር ለማናችሁም ለመጠቀሚያ መነገጃ፣ በልጆቿ መነገጃ እንድታደርጉ አልፈቅድም። That is it። ይሄ typical የሀረር ባህሪ ነው። I'm proud። በቃ የሀረር ልጅ ነኝ። ስሜቴን እናገራለሁ። ስትጠየቅ እንዴ መልሱ ምን ሊሆን ይችላል? አንተ መጠየቅን አትፍሩ። ለምንድን ነው አንድ ላይ ለምን አትቆሙም? ችግሩ ገዳያችን አንድ ነው ካላችሁ ለምን አንድ ላይ አትቆሙም? አንድ ላይ መቆም ለምን ከበዳችሁ? That is የኔ ጥያቄ ነው። ይሄን ከመለ ይሄ የወያኔ አጀንዳ ነው ምናምን አጀንዳ ነው። Fuck up ቲሽ። በጣም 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 የሚያስጠላ ነገር ማለት ነው። በጣም የሚያስጠላ ነገር። እመጣለሁ ከዚህ በኋላ ደግሞ ልንገር፣ በፈለግከው እንኳን አይደለም ቼቼ የምሸከምህ አግዝህ ነው። ላግዝህ አግዝሃለሁ። አግዤ ከሆነ ጊዜ በኋላ ሲደክመኝ እንድታግዘኝ ነው፣ እንድትሸከመኝ፣ ከጀርባዬ ላይ ወርደህ ግን እንድበላኝ አይደለም። በቃ እንደዛ አይነት የድብብቆች ፖለቲካውን ተውት። ኢትዮጵያ ውስጥ ያለው ነገር ማለት ነው። ኢትዮጵያ ውስጥ ያለ ከልቡ ነፍሳቸውን እነ በቀለ ገርባ በነፍሳቸው በእሳት እየተፈተኑ ነው እንጂ እዚህ ዲሲ ወይ ሚኒሶታ ላይ በርጫቸውን እየቃሙ ምናምን አይደለም፣ ወይ ውስካቸውን እየጠጡ አይደለም። እነ ኮሎኔል ደመቀ ዘውዴ በእሳት እየተፈተነ ያለ ህዝብ ነው። እዚህ የእናንተ ክፍፍል ሌላ ሌላ በቃ የህዝብን ትሬታ ቢዝነስ ነው በቃ። እንዳው በጣም አመሰግነዋለሁ። በዚህ አጋጣሚ በእናንተ ዮኒ ጓደኛዬ ነው ወንድሜም ነው፣ አመሰግነዋለሁ። ልብ ልባችሁ ትክክለኛውን ማንነታችሁን እኔ ተውለው ነበር። ትክክለኛውን እንኳን የሚያውቀው ነው። እኔ እዚህ ጋር እንዲለኝ አይደለም፣ ግን I appreciate him። እሱን መስማት ይቀለኝ ነበረ። ቢዝነስ ቢዝነስ ማለት ነው። የሰው ደም የሰው ይሄ oh my God, oh my God፣ በጣም የምታሳፍሩ ናችሁ። በቃ እኔ ከዚህ ጋር አይደለም፣ የሚደርሳችሁ ይድረሳችሁ። ቢዝነስ ይሄንን ህዝብ ማለት ነው ቢዝነስ ላደረጋችሁት ይድረስ። እኔ I don't care። ከዚህ በኋላ ማለት ነው አውቃለሁ። ቪዲዮ ኢትዮጵያ ውስጥ አንድ ቪዲዮ ለማየት ሄዳችኋል። አንድ ቪዲዮ የሚያይ የለም፣ ውድ ነው። 100 ብር ካርድ አንድ ቪዲዮ በ5 ደቂቃ አይደለም። ከዚህ በኋላ የምችለው መጻፍ እችላለሁ፣ መጻፍ እችላለሁ። ለምን ገደል አገቡ? እምነታቸው በራሳቸው ላይ እኛ በጣም ተስፋ አደርግ ነበር። እኔ ዲያስፖራው ጠንካራ ይመስለኝ ነበረ። ግን 40 ቦታ ከዛኛው ትውልድ እስካሁኑ ድረስ 40 ቦታ ላይ ተከፍሎ ይህንን ህዝብ የሚያልብ ማለት ነው የምትበሉ ናችሁ ፖለቲከኞቻችን። በዚህ አጋጣሚ ቻይና ነች በ40 ባንዲራ አለ አለ ቻይና ነች የምታተርፍብን። ባንዲራ ቻይና ታመርተዋለች፣ እኛ እንላለን። ባካችሁ በወገናችሁ ላይ አትቀልዱ። በቃ that is it, that is it። የምነግራችሁ እሱን ነው። በጣም የምነግራችሁ እሱን ነው። በጣም የምነግራችሁ እሱን ነው። ቢገባችሁ ማለት ነው። ሰው እንደ ሰው ከተፈጠራችሁ በወገኖቻችን ደም ላይ አትቀልዱ። የወገንን ደም አንሳ በጎጥ አትለካው። በ value ውስጥ በትልቅነት ሰው ለመሆን እየተጋደሉ ነው። እነሱ ሰውነት ክብር አጥተዋል።
ለሰውነት እየተጋደሉ ነው። አንተ ግን ለፓርቲና ለባንዲራ እዚህ ቢዝነስን ታራውጥበታለህ። አልቆምም፣ ከማናችሁም ጋር አልቆምም። እምቆመው ከአንድና አንድ ሀገሬ ጋር ነው፣ ከኢትዮጵያ ጋር ነው። ከዛ ውጭ ያለህ ገደል ግባ፣ ገደል ግባ። አልፈልጋችሁም። ዛሬም ነገም ኢትዮጵያ አንድ ናት፣ አንድ ናት። ከዛ ውጪ ግን ቻው bye bye። Okay። እኔ ስለ ኢትዮጵያዊነቴ እንዴት ልንገርህ፣ አትችሉኝም። በጣም ደስ የሚል ነገር ማለት በኢትዮጵያዊነት ፍቅር አትችለኝም፣ አትችለኝም። ተመልሼ ይኸውልህ ታሪክ አለኝ፣ ታሪክ አለኝ። ከአክሱም አንስቼ ልንገርህ፣ ጎንደር የኔ ነው። እስቲ ንገሩኝ እስቲ እንዳው ታሪክ እንኳን መለስ ብሎ አንድ ሰው አንድ ሀገር ላይ እስቲ ልጠይቃችሁ እስቲ አክሱም ላይ ታሪክ አለ፣ ፋሲል ላይ ታሪክ አለ። ታሪክም እኮ እንዳው ታሪክ መሻማት ካልሆነ ታሪክም የሌለው አለ። ይሄ የሚያሳዩን ነገር የለም። ሰው ወደ ኋላው መለስ ብሎ ታሪኩን የሚፈትሽ አይደለንም። የ1000 ዓመት የምናምን አለን፣ የ3000 ስንመለስም የሉሲ ነን። ስንመለስም ከዓለም ሀያላን ሀገሮች ውስጥ የነበረን ያን ነው ታሪኬን የማውቀው። ያን ነው። ምንም አሳፋሪ እርስ በርስ ብንገዳደል እንኳን ባለፈ ታሪካችን ውስጥ ያንን ነው ብለው ያ የሚያሳፍር ታሪክ ምንም የለኝም። ምንም በኢትዮጵያዊነት ውስጥ የምኮራበት ነገር አለ፣ የሚያመዝነው አለ። ያም oh my God ወደ ኋላ ተመልሼ የሚያኮራኝ ደረቴን ነፍቼበት እዚህ በ confidence የምናገረው ማለት ነው። አለኝ፣ ታሪክ አለኝ። አዎ እኔ የቀደመው Aksumite ነኝ። የቀደመው የፋሲለደስ ልጅ ነኝ። ሲቀጥል ሲቀጥል ደግሞ የኤምሬት፣ የሀረር ኤምሬት፣ የሀረር ልጅ ነኝ። የሚያሳፍረኝ ነገር የለም። ነገ ላይ ግን ይህንን ለማጣት የሚደረግ እኔ ወራ ምናምን ነኝ። እኔ ይኸውልህ የተዋጋንለት አጥንት የተከሰከሰበት ሀገሬ በኢትዮጵያዊነታቸው ነው እንጂ በዘር ቢሆን ኖሮ ኢትዮጵያ እቺ አትኖርም። አሁን የምትሏት ኢትዮጵያ አትኖርም ነበረም፣ ኖራም አታውቅም ነበረም። አክሱምም እዛው ነው፣ ጎንደሬውም እዛው ነው፣ ሌላውም እዛው ነው፣ ኦጋዴንም እዛ ነው። ትልቁ ለትልቅ ማናችንም የማንም ደም ከማንም አያንስም፣ የማንም አይበልጥም። ሁላችንም ለዛች ሀገር የተከሰከሰበታለን። እዚህ እንዲህ ይሄ አታስቀኝ፣ አታስቁኝ። እኔ በጣም በጣም እየታዘብኳችሁ ነው። እየታዘብኩ ለጓደኞቼ ራሱ የምመልሰው ነገር ምንድን ነው የሚሆኑት? ምንድን ነው ዲያስፖራው? ዳይፐር ነው። You are diapers፣ የማይረባ ማለት ነው። የማይረባ ቢዝነስ እያደረጋችሁት ነው የህዝባችንን ደም። እና እመጣለሁ። ከዚህ በኋላ የሚያቆመኝ የለም። የሚያቆመኝ ምንድን ነው? በኢትዮጵያዊነት ይኸውልህ ወያኔ ማሯሩጠኝ፣ ይሄ ጽንፈኛውን ማሯሩጠኝ ምናምን የምትባሉ በየትኛውም ብሔር ውስጥ ያላችሁ ማለት ነው። I'm proud፣ አሳያለሁ። Downtown ነው ቤቴ። ያው downtown ላይ ነኝ። ኦክላንድ ነው ያለሁት። ኦክላንድ ነው ያለሁት። You can come። በጣም በዘረኝነት እኔ ለሀገሬ ዋጋ ከፍላለሁ። I don't care። መክፈልም እፈልጋለሁ። መክፈልም እፈልጋለሁ። እግዚአብሔር ኢትዮጵያን ይባርካት፣ ዘረኞችን ያጥፋልን። ከዘረኞች ጋር እንዳታብሩ። እርግጠኛ ነኝ ልንገር፣ ከጀርባችሁ ዛሬ ላይ እንተጋገዝ ብለው ማለት ነው ያሳዩን፣ ፍቅራቸውን ያሳዩን። እስኪ ያሳዩን፣ ሲያሳዩን ምንም ችግር የለብንም። ፍቅራቸውን በትክክል እዚህ ያሉት የፖለቲካ ወደ አንድነት ይምጡና ያሳዩን። አያሳዩአችሁማ፣ ቢዝነሳቸው ይቆረጥባቸዋል። ስንት የቴሌቪዥን ጣቢያ ነው ያለው? ስንት የቴሌቪዥን ጣቢያ ነው የከፈቱት? የኔን ልፍለፋ ወያኔ ማለት ነው ሺህ ቦታ ይጠቀምበት፣ እናንተም ተጠቀሙበት። I don't care። እኔ ግን ለትውልዱ የሚጠቅም ነገር ነው። አንድነትና ህብረት ያዋጣናል እና አሳዩን to the ground እንጂ 40,000 ባንዲራ እያሳየ እንደዚህ እንደዚህ እንደ አይ የለም፣ እንደዛ አይነት ቢዝነስ የለም። ቢዝነስ በህዝብ ላይ አይነገድም። ወያኔን የምንዋጋ የምንጠል ከሆነ አንድ ላይ አንድነት አንድነት ኢትዮጵያዊነት ይኑራችሁ። ኢትዮጵያዊነት ሳይኖረኝ እኔ ቼቼ አርግቼ ሄጄ ሄጄ ጊዜ ስደርስ አቅም ሳጣ ከጀርባ የተነስተ እንድበላኝ አለ ወይ ከጀርባ ወርጄ እንድበላ አይደለም። ፍቅራችን በደም የተዋለድን ማን እኔ ብሔሬን ይሄ ነኝ እስካላልኩ ድረስ ማንን በቃ መልክን አይተም በፍላጎቴ ነው። 85ቱን ብሔርም መሆን ይችላሉ። ምንም ችግር የለም። ግን የሚያነጸኝ ኢትዮጵያዊነት እና በኢትዮጵያዊነት እኮራለሁ። የሚያሳብዳችሁ አሁን በጣም ስጠብቆ ችግር የለብኝም። እኔ አማራ ነኝ ብል አቤት ደርዬ የሚለኝ ማለት ነው። እኔ ኦሮሞ ነኝ ብል አቤት ደርዬ የሚለኝ፣ እኔ ትግሬ ነኝ ብል አቤት የሚለኝ አለ። ኢትዮጵያዊነት ለምን ያመናል ነው።
ኢትዮጵያ ምን በደለቻችሁ ነው? እሷ እናት ነች። ድሃም ትሁን፣ ጨቋኝም ትሁን፣ ክፉም ትሁን እናት እናት ናት። የእናት ክፉ የለውም። ቤቱን የሚያስተዳድሩት ልጆቿ ናቸው የበደሉን። ኢትዮጵያ በድላችሁም አታውቅም፣ ልትበድላችሁም አትችልም። እስቲ በኢትዮጵያ ምድር ላይ ስለሚካሄደው ነገር እናውራ። ኢትዮጵያን የተሻለች ሀገር፣ ኢትዮጵያን የበደላት ሕግ እኩልነት የሰፈነበት የመሬት ባለቤትነት የሚያደርግ ሕግ እኔ የምኖርበት የማስተዳድረው ቀያ ካለ ከኢትዮጵያ ምን በደለች? ምን በደለች? ይሄው የሰው ሀገር፣ ይሄ ሁሉ የምታዩት አሜሪካ ላይ መጥቶ የምታዩት ከተለያየ ዓለም የመጣ ነው። አሜሪካ የሁሉም ነች። ኢትዮጵያ የሁሉም የምትሆንበት እንርቀም እንጂ እኔ በግራ ሄዳለሁ። እናንተኑ መሰብሰብ ራሱ ያማል። ሰው እንደው በዚህ እድሜ ውስጥ እናንተ መሰብሰብ በጣም ያማል፣ ራሱ በጣም ያማል፣ በጣም ያማል። በቃ አብዛኞቻችሁ ከ30 ዓመት በላይ ነው ወይ 30 ዓመቱ ሙሉ ወይ ስቀሙ ነው ወይ ስጠጡ ነበረ ማለት ነው። በዛም ጫት እኮ ንቁ ያደርጋል እንደው እንደማውቀው ወይ ያነባል። ምን እንደነበራችሁ ራሱ ነው ግራ የሚያጋባኝ። በቃ እኛ አንድነት እንፈልጋለን፣ ህብረት አይ አንድነቱን አስቆዩትና መጀመሪያ ያለብን ችግር ይሄ ይሄ ነው። የለም፣ በመጀመሪያ ላይ ሁላችንም ማለት ነው ሁላችንም ማንነቴን የሚቀበል ኢትዮጵያ፣ አሁን ኢትዮጵያ በድላን አታውቅም። የበደለው ገዢዎች በድሏቸዋል። በቃ ማንንም ይኸው አሁን እየበደለን ያለው ህወሓት ከትግራይ የወጣ ነው። ትላንት ላይም ከአማራ የወጣ በድሎናል። በቃ ከአማራ የወጣ ነገድ በቃ እንትን ገዢ በድሎናል። አሁንም ከትግራይ ውስጥ የወጣ በድሎናል። ነገም ከኦሮሞ ውስጥ የወጣ ሊበድለን ይችላል። ኢትዮጵያ እንዴት ነው ልትበድል? አንድ ሀገር እንዴት ነው ልትበድል የምችለው? አሜሪካ ማንን ነው የምትበድለው? ዘመን ውስጥ ያሉት ወይ ክሊንተን ወይ ቡሽ ወይ በአስተዳደሩ ይሆናል እንጂ ልትበደል የምችለው አንድ ሀገር እንዴት ነው ሀገር የሚበድለው? ሰው ለትልቅ ሰው በደም ጀርመንን እንግዲህ ትልቅ ያደረጓት በደም ነው ትልቅ የሆነችው። እና በጣም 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 እንትን የምንለው ነገር ማለት ነው ያ ነው የሚያሳዝነኝ ነገር። ለአንድነት ለህብረት እንደመቆም ፋንታ እዚች ጋር ለተለየ እኔ I don't know በቃ አይገባኝም። ስለ እናንተ ነገር ምንም ባስበው ብደምረው ብቀንሰው ምን ብለው ልደርስበት አልቻልኩም። እና please please እናንተም ስድባችሁ ይቀጥል፣ እኔም ኢትዮጵያዊነቴን በጣም በጣም እያበረታችሁኝ ማለት ነው። ከዛሬ በኋላ አንድም እንኳን ፌስቡክ ላይ የገሌ ዘር እንደዚህ እንደዚህ አለ አያገባኝም። ስለ ኢትዮጵያዊነቱ የሚማቅቅ የሚዋጋ ምን የሚለውን appreciate አደርጋለሁ። ይሄ አቋሜ ነው። በታሪኬ ውስጥም ስለ ኢትዮጵያዊነቱ ሲያለቅስ ሞተ በሚለው ልኑር። እግዚአብሔር ኢትዮጵያን ለዘላለም ያኑር። ታሪካዊ ጠላቶችም ካላት ቡን ያርግላት፣ ጠላቶቿንም ቡን ያርግላት። ነገም ደግሞ ለተንኮል እያሰቡባት ያሉትን እግዚአብሔር ቡን ያርግላት። ማንም ማንም ማለት ነው በኢትዮጵያዊነቱ አይደለም እየተደራደረ ያለው። በኢትዮጵያዊነታችሁ ደግሞ ቁማር የምትጫወቱትን እግዚአብሔር ያትንልን፣ ያትንልን፣ ያጥፋችሁ፣ ቡን ያርጋችሁ። በቃ ያንን ነው የምለው። እግዚአብሔር ኢትዮጵያን ይባርክ። በድጋሚ አብራችሁኝ በፍቅር ለምትወዱኝ በፍቅር ኢትዮጵያኖች ብቻ stay with me። ሌሎቻችሁ ዘረኞች ከፌስቡኬ እየለቀቃችሁ ውጡልኝ። ለምን ያማችኋል? ከዚህ በኋላ ያማችኋል። አንድና አንድ ማለት ነው። ስለሚያማችሁ እየለቀቃችሁ ውጡ። እግዚአብሔር ኢትዮጵያን ይባርክ። አሰላም ብያለሁ።